ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በዚሁ አይቀጥልም፣ በቅርቡ ያበቃል አሉ። ጠቅላይ ሚኒስትሩ ውጊያውን በተመለከተ በሰጡት አጭር ንግግር። በሌላ በኩል ክቡራን አድማጮች፣ በተለያዩ ግንባሮች የኢትዮጵያ መከላከያ ኃይሎች አሁንም እርምጃ እየወሰዱ ነው። በርካታ አካባቢዎችን አሁንም በቁጥጥር ስር አውሏል። ተጨማሪ አካባቢዎችን ከግንባር የወጡ መረጃዎችን ታደምጣላችሁ። የህወሓት ከፍተኛ አመራሮች በሽሽት ላይ እንደሆኑ የሚጠቁሙ መረጃዎች በስፋት እየተሰሙ ነው። ነጻ ከወጡ የትግራይ ክልል አካባቢዎችም የተሰሙ መረጃዎች አሉ፣ ታደምጧቸዋላችሁ። በሌላ በኩል የላሊበላ ውቅር አብያተ ክርስቲያናትን በተመለከተ ከፈረንሳይ መልካም ዜና ተሰምቷል። መልካሙ ዜና ከፈረንሳይ የተሰማው ምንድነው? የምታደምጡት ሌላኛው ጉዳይ ይሆናል። ጎረቤት ሀገር ሱዳን ከህወሓት ቡድን ጋር ግንኙነት የለኝም፣ የህወሓትን ቡድን አልረዳም ስትል በመሪዋ በኩል አስተባበለች። በሱዳንና በኢትዮጵያ መካከል ከፍተኛ ንግግር እየተካሄደ ነው። ዝርዝሩን ታደምጣላችሁ። የፍርድ ቤት መረጃም አለን። ዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ ዝርዝር ሀገርኛ መረጃዎችን በፍጥነት ታገኛላችሁ። አብራችሁኝ እንድትቆዩ ጋበዝኩ። ወደ ዝርዝር መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በተለያዩ ግንባሮች እየተደረገ ባለው ውጊያ የኢትዮጵያ መከላከያ ኃይል እርምጃ በመውሰድ አሁንም ተጨማሪ በርካታ አካባቢዎችን በቁጥጥሩ ስር ማድረጉ ተሰማ። የህወሓት ቡድን በቀሰቀሰው ሶስተኛ ዙር ጦርነት አሁንም በተለያዩ ግንባሮች ከፍተኛ ሽንፈት እያስተናገደ እንደሚገኝ የተሰማ ሲሆን፣ ሽሬን የተቆጣጠረው የኢትዮጵያ መከላከያ ሰራዊት ወደ አድዋም ግስጋሴ እያደረገ እንደሚገኝ ከቀናት በፊት መዘገቡ ይታወቃል። ኢኤምኤስ ምንጮቹን ጠቅሶ እንደዘገበው ከሆነ የኢትዮጵያ መከላከያ ኃይል የህወሓት ቡድንን ባልጠበቀው ቦታ ጭምር በመቁረጥ መሆኒ መድረሱ የተሰማ ሲሆን፣ ከስፍራው የሚወጡ መረጃዎች እንደሚገልጹት በውቅሮ ማራይ ሰለክለካን በማቋረጥ ወደ አክሱም የሚያደርገውን ግስጋሴ ወደፊት ቀጥሏል ተብሏል። በሽሬ ያለው ጦር ወደ አዲግራት መቀጠሉንና በራያ ባላ በኩልም ውጊያው መቀጠሉን፣ የባላ ተራሮችም ከህወሓት ቡድን ነፃ መውጣታቸውንና የህወሓት ቡድን አመራሮችም የደረሰባቸውን ከፍተኛ ሽንፈት ተከትሎ አለመግባባት ውስጥ መግባታቸው፣ ቁጥራቸው ቀላል የማይባሉ በርካታ አመራሮችም እርምጃ እንደተወሰደባቸው ለማወቅ እንደተቻለ ተሰምቷል። የኢትዮጵያ ኃይሎች ወደፊት አሁንም መቀጠላቸው ተሰምቷል። የህወሓት ቡድን ወታደራዊ፣ ፖለቲካዊ እንዲሁም የፕሮፓጋንዳ ጣቢያዎችንና የአመራሩን የስበት ቦታዎችን በከፍተኛ ጥንቃቄ ከበባ ላይ እንዲገቡ መደረጋቸው የተገለጸ ሲሆን፣ በዚህ የኢትዮጵያ ኃይሎች አካሄድም መቀሌ የህወሓት ቡድን የስበት ማዕከል እንዳልሆነች እንደተደረሰበት ተጠቁሟል። ነጻ በወጡ የህወሓት ቡድን ይዟቸው በነበሩ አካባቢዎች ላይ ሰብአዊ እርዳታ ለማድረስ ከፍተኛ ስራ እየተሰራ መሆኑን ከስፍራው የሚወጡ መረጃዎች የገለጹ ሲሆን፣ የህወሓት ቡድን ለእርዳታ የገባውን እህል ደብቆ የትግራይን ልጆች ለጦርነት ሲማግድ መቆየቱንና አካባቢዎቹም በኢትዮጵያ ኃይሎች ቁጥጥር ስር መግባቱን ተከትሎ የህወሓት ቡድን ለታጣቂዎቹ ያስቀመጠው እህልም ጭምር እየወጣ ለአካባቢው ማህበረሰብ እየተሰጠ እንደሚገኝ ከስፍራው የወጡ መረጃዎች ገልጸዋል። የህወሓት ቡድን እርዳታ ለመስጠት ልጆቻቸውን ለጦርነት አምጡ እያለ ነው በሚል ከዚህ ቀደም መዘገቡ የማይዘነጋ ሲሆን፣ አሁን ነጻ በወጡ የትግራይ ክልል አካባቢዎች ነዋሪዎቹ ይህንን እየገለጹ ይገኛሉ። ይህ በዚህ እንዳለ በርካታ የትግራይ ክልል አካባቢዎች በሀገር መከላከያ ሰራዊት ቁጥጥር ስር መግባታቸውን ተከትሎ የህወሓት አመራሮች እየሸሹ ነው ተባለ። የህወሓት ቡድን በቀሰቀሰው ሶስተኛው ዙር ጦርነት የኢትዮጵያ ኃይሎች እየወሰዱት ባለው ጠንካራ የመልሶ ማጥቃት እርምጃ የተለያዩ የትግራይ ክልል አካባቢዎችን መቆጣጠር መቻላቸውን እየተገለጸ ባለበት በአሁኑ ሰዓት የህወሓት ቡድን ከፍተኛ አመራሮች በሽሽት ላይ እንደሆኑ ለማወቅ ተችሏል። የኢትዮጵያ መከላከያ ኃይሎች በተለያዩ ግንባሮች እያደረጉ ያሉትን ማጥቃት ተከትሎ የህወሓት አመራሮች ሽሽት የሚጠበቅ መሆኑ የተነሳ ሲሆን፣ በተለይም በመቀሌና በመቀሌ ዙሪያ ከፍተኛ ዝግጅት እያደረጉ እንደሚገኙና መቀሌን ላለማስያዝ ከፍተኛ የሆነ ውጊያ ሊያደርጉ እንደሚችሉ የተገለጸ ሲሆን፣ በተለይም ከዚህ ቀደም የህወሓት አመራሮች ይሸሹበትና ይደበቁበት የነበረው የተንቤን ጫካ በቁጥጥር ስር መዋሉን ተከትሎ ቡድን መሸሻ እንደሌላቸው፣ ስለዚህም ምናልባት በመቀሌ ከተማ ላይ ከፍተኛ ውጊያ ሊያደርጉ እንደሚችሉ፣ ራሳቸውን ለማትረፍ የቱንም ያክል መስዋዕትነት ሊከፍሉ እንደሚችሉ ከወዲሁ ተገልጿል። ነገር ግን ከወዲሁ የኢትዮጵያ መከላከያ ኃይል በርካታ አካባቢዎችን ስልታዊ በሆነ ሁኔታም በመቆጣጠር ዋና የሚባሉ የትግራይ ክልል ከተሞችን ከበባ ውስጥ በማስገባት ወደፊት እየቀጠለ ሲሆን፣ በኢትዮጵያ መከላከያ ኃይሎች ነጻ የወጡ አካባቢዎች ላይ መሰረተ ልማቶችን ለማስጀመርና የእርዳታ እንቅስቃሴዎችም እየተደረጉ እንደሚገኝ ለማወቅ ተችሏል። ይህ በዚህ እንዳለ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን ሱዳን የህወሓትን ቡድን እየደገፈች መሆኑን አስተባበሉ። ጀነራሉ ከቀናት በፊት በጣና ፎረም ባደረጉት ንግግር የአፍሪካውያን የፖለቲካና ደህንነት ጉዳዮች ለውይይት እንዲቀርቡና አፍሪካዊ እውነተኛ አግባብ ያለው መፍትሄ እንዲገኝበት የፎረሙ አዘጋጆችም ጥረት እንዲያደርጉ የጠየቁ ሲሆን፣ ከዚህ ንግግራቸው በኋላም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር 2 ሰዓት የፈጀም ውይይት ማድረጋቸውን ሱዳን ትሪቢዩን የዘገበ ሲሆን፣ አስቀድሞ ቀጠሮ ተይዞለት በነበረው በዚህ ውይይት ላይ በሁለቱ ጎረቤት ሀገራት መካከል ያለው ወሳኝ የደህንነት ጉዳይ መነሳቱንና በውይይቱም ከኢትዮጵያ በኩል ሱዳን የህወሓት ታጣቂዎችን እንደምትደግፍ የቀረበው ወቀሳ በድጋሚ መነሳቱን፣ አልቡርሃን ግን ይህንን ማስተባበላቸውንም ተነስቷል። የሱዳን የቀድሞ የደህንነት ኃላፊ ከኢትዮጵያ አቻቸው ጋር ተገናኝተው በነበረበት ወቅትም ተነስቶ እንደነበር የሚታወስ ሲሆን፣ ከኢትዮጵያ በኩል የደህንነት ኃላፊዎችና የአማራ ክልል አስተዳደርን ጨምሮ የተለያዩ አመራሮች ከሱዳን የደህንነት ኃላፊ ልዑክ ጋር በአዲስ አበባ ቆይታና ውይይት ሲያደርግ አሁን ካለው ወቅታዊ የትግራይ ክልል ሁኔታ ጋር እንደሚገናኝ የተጠቆመ ሲሆን፣ የኢትዮጵያ መከላከያ ሰራዊት በህወሓት ላይ ወታደራዊ የበላይነት በመውሰድ በትግራይ ክልል እየወሰደ ያለውን እርምጃ በማንሳት በውይይቱ ላይ የሱዳን ልዑካን የድንበር ኤክስፐርቶችን ይዘው ባለመሄዳቸው የድንበር ጉዳይ በውይይቱ ላይ ላይካተት እንደሚችል አመልክተዋል። ይህ የደህንነት አመራሮች ውይይት የመጀመሪያው እንደሆነና ውይይቱ በዚህ መልኩ የሚቀጥል ከሆነ በሁለቱ ሀገራት መካከል ያለው ግንኙነት በእጅጉ እንዲሻሻል ለማድረግ የሚያግዝ እንደሆነ የወጣው መረጃ ጠቁሟል። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ነገር በዚሁ አይቀጥልም፣ በቅርቡ ይቋጫል አሉ። በሰሜን ኢትዮጵያ እየተካሄደ ያለው ውጊያ በዚሁ አሁን ባለበት ሁኔታ አይቀጥልም፣ ውጊያውም በቅርቡ ይቋጫል ሲሉ ገልጸዋል። በቅርቡ ከትግራይ ወንድሞቻችንን ለማልማትና መሰረተ ልማቶችን ለማቃናት በጋራ የምንቆምበት ጊዜ ሩቅ አይደለም፣ ጦርነቱም በቅርቡ ይቋጫል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ባደረጉት ንግግር። በሌላ ዜና ፈረንሳይ የላሊበላ አብያተ ክርስቲያናትን ለማደስና ለመጠበቅ 260 ሚሊዮን ብር ድጋፍ አደረገች። የፈረንሳይና የኢትዮጵያ መንግስታት የላሊበላ አብያተ ክርስቲያናትን ለመጠበቅ፣ ለማደስና ለማልማት የሚያግዝ ፕሮጀክትን ለማገዝ የሚውል የ5 ሚሊዮን ዩሮ ወይም የ260 ሚሊዮን ብር እርዳታ ስምምነት መፈራረማቸውን ከገንዘብ ሚኒስቴር ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ4 ዓመት በፊት ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር በተወያዩበት ወቅትም ሁለቱ ሀገራት በቅርስ ጥበቃ ትብብር በማድረግ የኢትዮጵያን ብሔራዊ ቅርሶች በማሳደግና በማልማት በኩል በቅንጅት በመስራት የጎብኚዎችን ቁጥርና ከዘርፉ የሚገኘውን የውጭ ምንዛሬ ማሳደግና ተጨማሪ የስራ ዕድል መፍጠር የሚያስችል ነው ተብሏል። ረዥም ጊዜ ያስቆጠረው የሁለቱ ወዳጅ ሀገራት መልካም ግንኙነት ትብብር አሁን ላይ በዩኔስኮ በዓለም ቅርስነት የተመዘገቡትን የላሊበላ አብያተ ክርስቲያናት የደረሰባቸውን ጉዳት ለመጠገን ባሳዩት ትብብር ቀጥሏል ተብሏል። የአሁኑ ትብብርም የላሊበላን አብያተ ክርስቲያናትን በመጠበቅ ቅርሶች ከከተማው ጋር ተስማሚ መስተጋብር እንዲኖራቸው ለማድረግ የሚያስችልና የኢትዮጵያ ቅርስ ጥበቃ ባለስልጣን አቅም ለመገንባት የሚያስችል ነው ተብሏል። ስምምነቱን በኢትዮጵያ በኩል የገንዘብ ሚኒስትር ዴኤታ ወይዘሮ ሰመሪታ ሰዋሰውና የፈረንሳይ መንግስትን በመወከል አምባሳደር ሪሚ ማርክቼኦክስ መፈራረማቸውን ከሚኒስትር መስሪያ ቤቱ የወጣው መረጃ ጠቅሷል። በመጨረሻም በምዕራብ ጎንደር ዞን መተማ ወረዳ ማጠቢያ ንዑስ ጣቢያ ወረዳ በተደጋጋሚ ሰዎችን ሲያግቱ ነበሩ የተባሉ ሁለት ግለሰቦች በ12 ዓመት ጽኑ እስራት መቀጣታቸው ተሰማ። ተከሳሾቹ ጥቅምት 1 ቀን 2014 ዓ.ም ከጠዋቱ 4 ሰዓት አካባቢ በመተማ ወረዳ ማጠቢያ ንዑስ ወረዳ ጉባይ ጀጀቢት በተባለ ስፍራ ከሌሎች ያልተያዙ የጽንፈኛው የቅማንት ኮሚቴ ነን ከሚሉ ግብረ አበሮቻቸው ጋር በጋራ በመሆን የመኪናውን አሽከርካሪና የመኪናውን ባለቤት ማገታቸውን የመተማ ወረዳ የማጠቢያ ንዑስ ወረዳ የታክቲክ ምርመራ ክፍል ኃላፊ ረዳት ኢንስፔክተር ጌታቸው አስረሴ አስረድተዋል። ተከሳሾቹም ያገቷቸውን ሰዎች ወደ ቋራ ወረዳ ኮዘራ ቀበሌ ሎቄ ሰፈር ከተባለው ቦታ በመውሰድ ለ11 ቀናት አግተው ማቆየታቸውን አብራርተዋል። በመቀጠልም ታጋቾቹን ወደ ቤተሰቦቻቸው በማስደወል 1,500,000 የኢትዮጵያ ብር መጠየቃቸው ነው የተገለጸው። የታጋች ቤተሰቦችም ከብዙ ድርድር በኋላ 650 ሺህ ብር በመክፈል እንዳስለቀቋቸው ረዳት ኢንስፔክተር ጌታቸው አስረሴ ጠቁመዋል። ጉዳዩ የደረሰው ፖሊስም የወንጀሉን ድርጊት በጥቆማ ከደረሰው በኋላ ባደረገው እልህ አስጨራሽ ክትትል ወንጀለኞችን በጭልጋ ወረዳ በቁጥጥር ስር አውሎ ምርመራውን በማጣራት ለማጠቢያ ንዑስ ወረዳ ፍርድ ቤት መላኩ ተገልጿል። ተከሳሾቹ ክስ ተመስርቶባቸው ሲከራከሩ ከቆዩ በኋላ ፍርድ ቤቱ ተከሳሾች ጥፋተኛ መሆናቸውን በቀረቡ ማስረጃዎች በማረጋገጡ ጥፋተኛ ብሏቸዋል። ፍርድ ቤቱ ጥቅምት 10 ቀን 2015 ዓ.ም በዋለው ችሎትም ተከሳሾችንና ሌሎችንም ያስተምራል በማለት እያንዳንዳቸውን በ12 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል የተባለው የወጣው መረጃ እንደዘገበው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።